ያፌት ከበስተጀርባ የሚያሴርበትን የሚጠላልፉበትን መንገድ ወደ እስር ቤት የሚወረውሩበትን ዘዴ እየጠለፉት እንደሆነ አልተገነዘበም። ሉሊት እንኳ በአቅሟ እንዴት እንደሸወደችው ፎቶውን በማሳየቷ ምክንያት ያምኗታል። ቤዛ በቃ ሁሉን ነገር ለማሳካት ጫፍ ላይ ልትደርስ ትንሽ ቀርቷታል። ቢንያምና ናታ ሁሉን ነገር ተግባብተው በቃ ከፖሊሶች ጋር ቀነ ቀጠሮ ይዘዋል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት ተጭናችሁ day to day የምለቀውን ቪዲዮ ሁሌም እንዲደርሳችሁ አድርጉ። ነባሮች እንደተለመደው like፣ share ማድረጋችሁን እንዳትረሱ። ወደ ሀረግ ድራማ ይዤላችሁ መጥቻለሁ። በ like ጀምሩት፣ ለጓደኞቻችሁም share አድርጉት። ስወዳችሁ subscribe አድርጉ። የሀረግ ድራማ ሲጀምር ቢኒያም በቃ ሁሉን ነገር ለማስረዳት ቃላት አጥሮት፣ እባክህ እንዴት አይነት ሰው ብትሆን ነው? እንዴት ያክል እንደዚህ እንደዚህ ትደብቀኛለህ? እንደዚህ እዚህ ፖሊሶች ጋር ተባብረን ያፌትን ለማሳሰር በምንታገልበትና ጫፍ በደረስንበት ሰዓት እንደዚህ አይነት አስነዋሪ ስራ መስራትህን ለምን ደበቅከኝ? ብሎ ቢኒያም ምኑንም ስለማያውቅ ናታ ራሱ ግራ ገብቶታል። ምን ሆነህ ነው ቢኒ? በደንብ አስረዳኝ እንጂ ምን እየሆንክ ነው? አልገባኝም። እንደዚህ ወደ ወዲህ ከምትልና ጊዜ ከምታቃጥል ለምን በስርዓት አታስረዳኝም? አለው። ናታ ግራ ገብቶታል። ቢኒያም ስለምን እያወራ ነው? ከሱ የምደብቀው ነገር የለኝ። የእስር ቤት ጓደኝነታችን እንደ ቀልድ ተጀምሮ ጥሩና ደስ የሚል ጓደኝነት አለን። በዛ ላይ ደግሞ እህቴ ፍቅረኛ ሆኗል። ምናልባት ሰሞኑ ለእህቴ ጥሩ ግንኙነት አይኖራችሁ ወይም ቃል ኪዳን አታስርም ለእህቴ አሁን የምትገባ ሰው አይደለህም፣ ማስቀደም የሚገባህን ላስቀድም ብዬ ስለተናገርኩ መቀየሙ ነው እንዴ ብሎ አስቦ ነበር። ቢኒያም ግራ ገባው። ቆይ መኪና እንግባ፣ ለመሆኑ መኪና ውስጥ ላፕቶፕ አለህ አለው። አዎ ላፕቶፕ አለኝ፣ ኮምፒውተር አለኝ፣ በቃ አምጣው አምጣው ብሎ ቢኒያም ገንዬ የሰጠችውን flash ሰክቶ የተቀረጸውን ቪዲዮ አሳየው። ምንድን ነው ብሎ ይደነግጣል ብሎ አስቦ ነበር ቢኒያም። ናታ ሲያየው ብዙም አልተገረመም። ምክንያቱም ከዚህ በፊት እንዝናና፣ ሞቅ ደመቅ እንበል፣ ሽር እንበል ብሎ ኤፍራታን ከወሰደ በኋላ ማታ ላይ ወደ ቤቷ ሲመልሳት ሁሉን ነገር አስረድተው ነበር። ይኸውልህ የኔ ናታ፣ ከዚህ በኋላ በቃ ሁሉን ነገር መደባበቅ የለም። አሁን ፖሊሶች ጋር እየሰራን ስለሆነ መናገር ያለብኝ ነገር እናገራለሁ። ዝም ብለህ አዳምጠኝ። ለምን እንዳገባሁት አታውቅም አይደል? ያፌትን ለምን ጨክኛ አንተን ረስቼ አንተን ተለይቼ ለምን እንዳገባሁት። ቆይ አንተን ስታስበው ዝም ብዬ ተመሬት ተነስቼ አንተን ጠልቼ እሱን ከምኑ ተነስቼ ነው? ምን አይነት ፍቅር ቢይዘኝ ነው ከሱ አንተን ትቼ የማገባው? እሱ አንተን በአደንዛዥ አንተን ብሎ አስክሮ በቃ ሌላ ሰው እንድትገድል አድርጎ ቪዲዮ ቀርጾሃል። እና በዛ ምክንያቱ ይሄ ቪዲዮ ፖሊሶች እጅ ከሚገባ እኔን ታገብኛለች ብሎ ሲያስፈራራኝ በሰዓቱ ያለኝ መረጃ ወደ ፖሊሶችን ቢከድም ፖሊሶች ጋር ብንሄድም የሚወግኑት ለሱ ነው። ነገ ጧት ታስሮ ይፈታና ደግሞ ናታይን ይገልብኛል ብዬ እሺ ብዬ ተስማምቼ ያገባሁት በዚህ ቪዲዮ ምክንያት ነው። እና እንደማንም ብለን ያንን ቪዲዮ በእጃችን ማስገባት አለብን ተባብለው ተነጋግረው የተነጋገሩትን ትዝ አለው። ምንድን ነው ምንም የመሰለህ አትመስልም አለው ቢኒያም። እውነቱን ነው። ዝም ብሎ ቪዲዮውን ሲያየው እኮ ሰው የገደለ እንደዚህ በቃ የሰው ሕይወት የቀጠፈ አልመሰለም ናታ። ምክንያቱም ያው እንደነገርኳቸው ኤፍራት አስቀድማ ስለነገረችው ነው አዲስ ነገር ያልሆነበት። እስኪ ስለ ሁሉም ነገር አስረዳኝ፣ ቀስ ብለህ አስረዳኝ እስኪ ስለዚህ ቪዲዮ ስላየኸው ነገር። እኔ እኮ የሆነ ነገር ትደነግጣለህ ብዬ ነበር፣ አንተ ግን ምንም አልመሰለህም እያለው ነበር። አዎ ቢንዬ፣ እኔ እንዴት ብዬ እንደማስረዳህ አላቅም። እኔም አሁን ያወቅኩት በቅርብ ነው። በቃ እፉዬ በቅርብ ነው ስለ ሁሉም ነገር የነገረችኝ። ለካ ያገባችውም ያፌትን ብላ የሄደችውና ያገባችው በዚህ ቪዲዮ ምክንያት ነው። እና ይሄን ቪዲዮ በእጃችን ስለገባ እንዴትስ እንደገባ አንተስ እንዴት ተቀበልከው? በገኒ ምክንያት እንደተቀበለ አስረዳው። በቃ ቤዝዬ።
ቆንጅዬ ሆና ልብስብስ አድርጋ ቆንጆ የቢሮ ሰራተኛ ሆና ከያፌት ጋር ቀጠሮ ስላለባት ስለ ስራዋ በተለይ ደግሞ የአባቷን በቀል ለመበቀል እየተዘጋጀች ስለሆነ ከሉሊትም ጋር ተስማምታለች። ከናኦድም ጋር ከጎኗ ሆኖ ሊያግዛት ነው እና በቃ ቀጠሮ ስላላት መኪናዋን ቀስቅሳ ወደ እሱ ገስግሳለች። እሱም ወዳ ወዲህ እያለ ጠብቋታል። ከመኪናዋ ላይ ልትወርድ ስትል የአባቷን ሰዓት ትዝ አላት እና መለስ ብላ ሰዓቱን አውጥታና የመኪና ቁልፏን ባንድ አድርጋ መኪናው መስኮት ላይ ቁጭ አድርጋ ወረደች። በቃ ያፌት ራሱ እንደዚህ መቀየሯ እንትን ብሎታል፣ አስገርሞታል። ረረ መቀየር አምሮብሻል እባክሽ፣ አመሰግናለሁ። ስለ ስራ እናውራ አቶ ያፌት። ስለ ስራ የሚያስፈልግሽ ብዙ ገንዘብ ነው። እንግዲህ ሌሎች ሰራተኞች ሌሎች ድርጅቶች ጋር ከሆነ የምፈልገው አገናኝሻለሁ። እኔ እንደምታውቂው ትርፍ ነው የምፈልገው። ለአንቺ ትንሽ ይከፈልሽ እና ከዛ በተረፈ ደግሞ በዛ ያለው ለእኔ ነው የሚሆነው። በዚህ እንስማማለን እና ሌሎች ሰዎች ከመገናኘትም ስለምትፈልጊ አገናኝሻለሁ ተባብሎ ወደ መኪናዋ ልትገባ ስትል እንኳን ደስ አለህ አትይኝም እንዴ አላት። እንኳን ደስ አለህ አቶ ያፌት አለችው። ስለምን እንደሆነ ሳታቂ ነው እንዴ እንኳን ደስ ያለህ የምትይኝ? ቶሎ ለመሄድ አስባ ነው እሷ የአባቷ እንግዲህ ፊት ለፊት ማየቷና ፊት ለፊት እንዴት ራሷን ተቆጣጥራ ትቁማ በአንድ ቤቷ አይኑን ባይኑ እያየች ታውራው ቶሎ ብላ ወደ መኪናዋ ተጣድፋ ለመግባት ነበረ። አሁንም ይሄድበታል አቶ ያፌት መሄድ ይችላለሁ ሰው እየጠበቀኝ ነው ብላ ተጣድፋ መኪናዋን አስነስታ ከፊቱ ጠፋች። ለካ እንደዛ አይነት ስራ መስራት የፈለገችው እንትና ሉሊት የሆነ ነገር አስረድተው ነበር። ሉሊትም ጋር ቤዛ ስለተስማሙ ሉሊት ከዚህ በኋላ እዚህ ቤት አብረሽኝ የምትቀመጪው እኔ ምልሽን ስታደርጊ ብቻ ነው። እኔ ምልሽን ያፌትን የምታሳየውን ነገር ሁሉ ታሳየዋለሽ። ስለዚህ ከዚህ በኋላ አብረን እንሰራለን ብለው ተነጋግረው ነበረ እና ሉሊት ተብዬዋ ሄዲያ አንቺ ያልኩሽን አመጣሽ አላት። ያፌት ተብዬው ያው እንደ በፊቱ እንደ ድሮ አብራይ ትሰራለች ብሎ አስቦ ነበር። ጉዱን እንዳላወቀችበት ሁና ሉሊት ተብዬዋ እያስመሰለች አዎ የቀዳሁልህን እንደገና ፎቶ ያነሳሁትን ሁሉንም ነገር አምጥቼልሃለሁ፣ ግን ሰሞኑ ጥሩ ስሜት አይደሉም። በተለይ ናታና ቤዛ ጥሩ mood ላይ አይደሉም፣ እንፋታ ምናምን እያለችው ነበር። እሱም አሁን ትንሽ ልቆይ ምናምን ብሎ አንገራግሯታል። እሷ መፋታት የፈለገችው በቅርብ ፍቅረኛ ይዛለች ስትለው ፍቅረኛ? አዎ ፎቶ አንስተሻቸዋል? አዎ ፎቶ አንስቻቸዋለሁ ይኸው ብላ ስትሰጠው ከመኪናው ወረደ። ፎቶውን ደጋግሞ ማየት ጀመረ። ሉሊት እንደዚህ ሲደነግጥ አይታው ስለማታውቅ መደንገጡ ግራ ገብቷት ምናልባት የተሳሳተ ፎቶ ሰጥቼ ይሆን እንዴ? እስኪ አምጣው check ላድርገው ብላ ሞባይሉን ድጋሚ ስታየው ያው ፎቶ ነው። አረ ያ ፎቶ ነው፣ ያው ነው፣ ናኦድ ይባላል፣ ፍቅረኛዋ ነው፣ ጥሩ ሰው ይመስላል አለችው። እንዴ እንዲህ ሉሊት ይሄ ሰው ነው እርግጠኛ ነሽ? እርግጠኛ ነሽ? የምር እርግጠኛ ነሽ ይሄ ሰው ነው አለች። አዎ ይሄ ሰው ነው። ምን ሆነ ነው አንተ ሰው እንዴ እየደነገጥክ እኮ ነው። ምን ሆና ሊያርበተብትሃል ብላ እሷ ለራሷ ግራ ገባት። ይሄ ሰውዬ እኮ በህይወት ያለ አይመስለኝም ነበር። እውነት ባለ ውለታዬ እኮ ነው። ይሄ ሰውዬ እኮ ማለት ከጉዲና ከመከራ አውጥቶ እዚህ ደረጃ ያደረሰኝ ነው። ወዴት ነው ያገኘሽው? ቆይ እንዴት እስከ ዛሬ ከሰራሽው እጥፍ እከፍልሻለሁ። እስከ ዛሬ ከሰራሽልኝ ስራ አንጻር ሲታይ ዛሬ በጣም ነው የሰራሽልኝ፣ በጣም ነው ያገሽኝ፣ በጣም ስፈልገው የነበረ ሰው እኮ ነው። በህይወት የለም ተብዬ ነበር እኮ እያለ እየተርበተበተ በቃ መሄድ አለብኝ ብሎ ሲሄድ ቆይ ገንዘብ ጨምርልኝ ምናምን አትይም እንዲ አላት። ግራ ገብቶት እንዴ አሁን እቸኩላለሁ እሄዳለሁ አላልክም እንዴ ስትመለስ ይሆናል ግድ የለም ብላ ሉሊት ራሱ ለቀቀችው። እሱም እየፈጠነ መኪናውን አስነስቶ ሄደ። ሉሊት ግራ ገብቷታል። ይህንን ፎቶ ባየ ቅጽበት እንደዚህ ከለሩ የተቀየረው ለመሆኑ ነው። ይህንን ነገር ቶሎ ለቤዛ መናገር አለብኝ። ከበስተጀርባዋ እየጠነሰሱ ነው መሆንም የሚሆነው። በቀለልማ እንደዚህ ፊቱ አልደነገጠም። ይህን አውር ተብዬው ፍቅረኛ ነኝ እወድሻለሁ፣ አፈቅርሻለሁ እያለ ሊያታልላት እንዳይሆን ብላ ቶሎ ብላ ስልኳን አንስታ ደወለች። ስደውልላት ያው ቤዛ ኮስታራ ተቃይራ ስለነበር አንቺ ሴትዮ ጤነኛ አይደለሽም እንዴ? ቆይ ምን አዲስ አለና ነው የምትደውይልኝ? በዛ ላይ ከያፌት ጋር ተስማምተሽ እንዳይሆነ እኔን እየሸወርሽ የምትሰሪው ብላ ስትነግራት ሉሊት ተናደደች። ባክሽ እንደሱ አይደለም በቃ የራስሽ ጉዳይ፣ እኔ ለራስሽ ልነግርሽ ብዬ ነው እንጂ ብላ ቴሌፎኑን ጆሮዋ ላይ ጠረቀመችው። ገንዬ በቃ ልጇን እንዴት ብላ ሳምና በቅፏ እንዴት እንደምታስገባ ግራ ገብቷታል።
ኤፍራታም ብትሆን እውነቱን ስታቅ እናቷ መሆኗን ረስታ በቃ ምንጭቅጭቅ አርጋታለች። አስባችሁታል? ልጄ እናቴ ከልጅ እግር ወድቃ ልጄ ልጄ ይቅርታ አርጊልኝ ብላ ስትናገር ገንዬም ባዋን እያፈሰሰች ከኤፍራታ እግር ወድቃ እባክሽን ይቅርታ አርጊልኝ፣ ይሄ ሁሉ የኔ ጥፋት ነው፣ እንደኔ እንዳትሆኒ ብዬ ነው፣ ሁሉንም ነገር ማወቅ ስላለብሽ ነው ብላ ብትላትም በጊዜው ስሜታዊ ሆና ተናዳ ስለነበር ኤፍራታ በቃ ዓይንሽን ማየት አልፈልግም፣ ስንት እየተሰደብኩኝ፣ ስንት እየተባልኩኝ፣ ያለ ዘመድ እየተባልኩኝ፣ መንገድ ተጥለሽ የተገኘሽ ዲሃ ምናም ቢስታ ቢስት የሌለሽ ዘረ ቢስ ነሽ እየተባልኩ እየተሰደብኩኝ እንዴት አባትም እህትም ወንድምም እንዳለ ሳትነግሪኝ እንዴት እንደዚህ ታደርግኛለሽ? ብላ ከቤት ጓዟን አስይዛ ውጭልኝ ብላታለች። እንግዲህ አውሬ ነው፣ መጥፎ ሰው ነው፣ ምን አይነት እርኩስ ሰው ነው ከዛ ከቤት በወጣ እያልን ስንመኘ የነበረው አቤል ከመካከላቸው ገብቶ ምንድን ነው ይሄ ጫጫታ? ለምንድን ነው እንደዚህ የምትሆኑት? ኤፍራታ መሆንሽ ነው አንቺ ደግሞ እንደዚህ የምትሆኒው እናትሽ ላይ ብሎ ጠጋ ብሎ አባብሏታል። በቃ ይዞሽ ተረጋጊ፣ ደግሞ ነፍሰ ጡር ነሽ፣ የጽንሱ ላይ የሆነ ነገር ሊፈጠር ይችላል፣ ተረጋጊ ብሎ አባብሏታል። እሷም እያለቀሰች ዝም አለች። የናኦድ እህት ደሟ ፈልቷል። እናቷ እዛ ጫካ ታግተሽ ሳይሆን የአረመኔና ያ አስመሳይ የሆነ ሰው እያግቶች ነው እንዲታፈቅሪው እንዲትወዱ የሚያደረገሽ እሱ ነው ብላ ተነገረች። በኋላ ተጠራጥራለች። እውነቱን ማወቅ አለብኝ ብላ ከናታ ጋር ተገናኝታ እውነቱን ነግሯታል። እውነቱን መጋፈጥ አለብኝ ብሎ እስከዛሬ የዋሻትም ነገር ሁሉ አንድም ሳያስቀር ነግሯታል። በቃ እውነት ነው እናትሽ ልክ ናት። እኔ እዛ ጫካ አስመስዬ ነው ላድንሽ የቀረብኩሽ። እናንተ ድርጅት ውስጥ ወይም እናትሽ ጋር መገናኘት ስላለብኝ በአንቺ ደረጃ ወይም አንቺን ተጠቅሜ ነበረበት መግባት የነበረብኝ፣ ሌላ አማራጭ ሳጣ ነው አንቺን ተጠቅሜ የገባሁ፣ በጣም ይቅርታ ብሎ እውነቱን ሲነግራት ግራ ገብቷታል። ፍቅሩ ውዴታውስ ብትለው ደግሞ እሱም ደግሞ የማፈቅራትና የምወዳት ፍቅረኛ አለች ብሎ እንቅጩን ነግሯታል። እንዲህ እንደሰራህልኝ አቀርም ብላ ፎክራ እያለቀሰች ከመኪናው ወርዳለች። ናኦድ ደስ ብሎታል። ግን ደግሞ የቤዛ ልደት መቼ እንደሆነ ዘንግቶት ነው መሰል ለልደት የሚሆን ስጦታ ገዝቶ እንቺ ስጦታ ገዝቼልሽ ነው፣ ያው አሁን ሳይሆን ቤት ስትከጂ ነው የምትከፍችው ብሎ ሲሰጣት ቤዛ ግራ ገብቷታል። እንዴ ምንም በማስመልከት ነው ዛሬ ስጦታ ያዘጋጀልኝ? እንዴ ቤዝዬ መሆነሽ ነው ልደትሽ እኮ ነው አላት። እንዴ ናኦድ ምን ነካህ? ልደቴ እኮ ገና ነው፣ ገና አልቀረ ትንሽ ቀን ይቀረዋል። የምርሽ ነው አለ። አዎ የምሬ ነው። አንተ ግን መሆንህ ነው? እንጃ ጧት ላይ ሉሊት ልደቷ ነው ስትለኝ ሰምቼ ነው። አረ ልደት አይደለም ትንሽ ቀን ይቀረዋል። ቢሆንም thank you ስለ ስጦታው ብላ ስንትን ስትለው ስጦታው የልደት ነው አንጭ እንደውም መልሰሽ አንጭና ሌላ ስጦታ ልስጥሽ። ይሄ የልደት ነው መቼም ቢሆን በማንኛውም ሰዓት ተከፍቶ የሚታይ አይደለም። ስለዚህ ሌላ ስጦታ ሰጥሻለሁ አምጪ ቢላትም አይሆንም፣ እኔ ልደቴ ስለቀረበ ልደቴ ሳከብር ማታ ከፍቻ የዋለሁኝ፣ እስከዛው ግን ላለመከፈት ቃል እገባለሁ እና ደግሞ thank you እና ስጦታው መልሽ ምናምን ደግሞ አይባልም አልመልስልህም እኔም ቢሆን አለችው። እሺ ተባብለው ተለያዩ። ሉሊትና ገኒ ቦግ ብለዋል። ሉሊትም በያፌት ስራ እንደዛ ከውጭ ውጭ ነው የምሰራው እያለ በአካል አንገናኝም እያለ በቴሌፎን እያዋራ የሸወዳት ሁላ ትዝ እያላት እንደገና ጥፍሯን ራሱ ያስወለቃትና ያሳመማት ያሰቃያት ሁላ ትዝ እያላት በያፌት ስራ ተናዳለች። ገንዬም በኤፍራታ ይቅርታ ሳታረግላት ተናዳ በቃ ወደ እነ ጽዮን ቤት ወደ እነ ቤዛ ቤት ሄዳለች። ቤዛ ጽዮን ልታባብላት ስትል ሉሊት ተብዬዋ ውጭ አንቺ የምናወራው ነገር አለ ብላ ጽዮንን አባራታለች። ጽዮን ምን ሊያወሩ ነው? ምን የተለየ ነገር አለ? እንደዚህ ኮስተር ብላ አይቻት አላቅም ሉሊትን። እስኪ ምን ሊያወሩ ነው ብላ እንደተለመደው ግድግዳ ተለግታ እያዳመጠች ነው። ሉሊትና ገንዬ በቃ ማንም ሊያውቀው የማይችለውን ከበስተጀርባ ደብቀው ያስቀመጡት ሚስጥራቸውን እስበሳቸው ማውራት ጀመሩ። ሉሊትም ተናዳ አንቺ ማንም ጋር እየተጋደምሽ ያመጣሻትን ልጅ እንደዚህ በራፍ ላይ አስተኝተሽ አሳድጉ ብለሽ የሰጠሽው ምን አይነት ሴት ብትሆኒ ነው ብላ በኤፍራታ ላይ ያደረሰችባትም ወቀሳ ጀመረች። ሉሊትም ብትሆን የቤዛን እናት የገደልሻት አንቺ መሆንሽንና አንቺ አክስቷ መሆንሽን ታውቂያለች ብላ ግን እየመለሰችላት፣ ሁለታቸውም ተናደው ስለነበረ የሆድ የሆዳቸውን የውስጣቸውን ቀብረው ያወጡትን እያወሩ ነበር። ጽዮን ይህን ስትሰማ faint በላች። ድምፅ ሲሰሙ ሁላቸውም ተንጋግተው ወደ እሷ ሄዱ።
የናኦድ እናት ተከታተልልኝ፣ ፎቶ ቀረጻ አምጣልኝ፣ ሁሉን ነገር መረጃ አምጣልኝ ብላ ከሌላ የምትወልደው ልጅ መረጃ አምጥቶላታል። መረጃውን ስታየው ማመን አቅቷታል። ከዚህ በፊት የባሏ ሚስት የልጆቿ እናት ሳይሆን አይቀርም፣ ገነትን ሳይሆን አይቀርም ያየቻት እና faint እየበላች ነበር። ልጇ ምን ሆነች ነው ብሎ ቢጠይቃትም መልስ ሳትመልስ ወድቃለች። እና ውድ ቤተሰቦች የሀረግ ድራማ እዚህ ላይ ይጀምራል። የሀረግ ድራማ እያለቀ ስለሆነ እየቆዩ እየቆዩ ነው የሚለቁት። በጣም ይቅርታ እንጠይቃለን። እንግዲህ እስከሚለቀቅ ድረስ ይህን እየቆራረጥኩኝ ይዤላችሁ እመጣለሁኝ እላለሁ። ለቤት አዲስ የሆናችሁ subscribe አድርጉ። ነባሮች እንደተለመደው like፣ share አድርጉ። السلام عليكم ورحمة الله وبركاته። Bye።